ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? መላኩ ማቴዎስ ነኝ። በዛሬው ቪዲዮ ስለ missing value ወይም ስለ missing data እንመለከታለን ማለት ነው። ውድ ተመልካቾቼ፣ እስከ መጨረሻው አብራችሁ የምትቆዩ ከሆነ በዚህ ቪዲዮ missing data ምንድን ነው የሚለውን በደንብ የምንመለከት ይሆናል። እንዲሁም missing data እንዲፈጠር ምክንያት የሚሆኑ ነገሮች ምንድን ናቸው የሚለውን እናነሳለን። ሌላው ደግሞ የ missing data በራሱ አይነት አለው። ምን ምን አይነት missing data ዎች አሉ፣ ልዩነታቸውስ ምንድን ነው የሚለውን እንመለከታለን ማለት ነው። ሌላው missing data አሳሳቢ የሆነበት ምክንያት ምንድን ነው ወይም ስለ missing data ለምን እንጨነቃለን የሚለውን በዝርዝር እንመለከታለን። በተጨማሪም missing data እንዳይከሰት አስቀድመን እንዴት መከላከል እንችላለን የሚለውን የምናነሳ ይሆናል። እንዲሁም missing data ችግሩ ካጋጠመን በኋላ እንዴት መፍታት እንችላለን ወይም እንዴት deal ማድረግ እንችላለን የሚለውን እናነሳለን። በመጨረሻም SPSS ን በመጠቀም missing data ዎችን እንዴት ማስተካከል እንችላለን የሚለውን አሳያችኋለሁ ማለት ነው። እስከ መጨረሻው አብራችሁኝ ቆዩ። ወደ መጀመሪያው slide አለፍን። Missing data ምንድን ነው ከሚለው እንጀምራለን ማለት ነው። Missing data ወይም አንዳንዴ missing value ም ተብሎ ይጠራል። Missing value የሚባለው በአንድ observation ውስጥ ወይም በአንድ data ውስጥ ባዶ ሲሆን ወይም መረጃ ሳይሞላ ሲቀር ማለት ነው። SPSS ላይ ሊሆን ይችላል ወይም Excel sheet ላይ ሊሆን ይችላል። Data እየሞላችሁ ምንም የምትሞሉት data ሳይኖራችሁ ሲቀር ወይም ሲጠፋባችሁ ወይም ሌላም ነገር ሲሆንና data ውን ማግኘት ሳትችሉ ስትቀሩ missing value ወይም missing data ይባላል ማለት ነው። Missing data በ variable ደረጃ ሊጎድል ይችላል፣ ወይም ደግሞ በ respondent ወይም በ participant ደረጃ ሊጎድል ይችላል። እንዴት ነው ይህ ሊሆን የሚችለው የሚለውን በኋላ የምንመለከት ነው የሚሆነው። በ quantitative research ውስጥ አንድ spreadsheet ወይም SPSS ወይም የሌላ software data view ባዶ ሲሆን፣ ለአንድ variable ወይም ለአንድ respondent ባዶ ሆኖ በሚገኝበት ጊዜ data miss ተደርጓል ብለን ልንል እንችላለን ማለት ነው። ቀጥለን የምንመለከተው reason ኑ ምንድን ነው፣ data set miss ሊሆን የሚችልበት ምክንያት ምንድን ነው የሚለውን እናነሳለን ማለት ነው። በጣም ብዙ አይነት ምክንያቶች ሊኖሩ ይችላሉ። ነገር ግን የተወሰኑት ቀጥለው የሚቀርቡ ናቸው። እነዚህን ምክንያቶች ማወቅ ለመከላከል ጥሩ እርምጃ ይሆናል ማለት ነው። በምን ምክንያት እንደሚጠፉ ካወቅን ለመከላከልም ቀላል ስለሚሆን ከታች የተዘረዘሩት በጣም ወሳኝና በተደጋጋሚ የሚታዩ ምክንያቶች ናቸው። አንደኛው observations are not recorded for certain fields due to some reasons፣ የሆነ ምክንያት ኖሮ observation ኖቹ ሳይመዘገቡ ወይም record ሳይደረጉ ሊቀሩ ይችላሉ። ምክንያቶቹ ምን ሊሆኑ ይችላሉ? እነዚህ some reasons የምንላቸው ነገሮች ምንድን ናቸው የሚለውን በሚቀጥሉት slide ኦች እንመለከታለን። ሁለተኛው ምክንያት there might be a failure in recording the values due to human error። እኛ ራሳችን ከ questionnaire ሰብስበን ያመጣነውን data ወደ Excel sheet ኣችን ወይም ወደ SPSS ወይም ወደ ሌላ statistical software በምናስገባበት ጊዜ feed ስናደርግ የምንሰራቸው ስህተቶች data miss እንዲደረግ ሊያደርጉ ይችላሉ ማለት ነው። ሌላው the user has not provided the values intentionally። አንዳንድ ጊዜ አንዳንድ data ዎችን ሳናምንባቸው ስንቀር ላንመዘግብ እንችላለን። ስለዚህ ሆን ብለን data ውን miss ልናደርገው እንችላለን ማለት ነው። ሌላው የመጨረሻው ሀሳብ past data might get corrupted due to improper maintenance። Data ችንን መዝግበን record ካደረግን በኋላ corrupt ሊደረግ ይችላል፣ በቫይረስ ምክንያት ሊጠፋ ይችላል። ቀጥለን የምንመለከተው የ missing data አይነቶችን ነው። ሶስት በጣም common የሆኑ የ missing data አይነቶች አሉ። በምን በምን ይለያያሉ፣ ምንድን ናቸው የሚለውን ቀጥዬ የማቀርብላችሁ ነው የሚሆነው ማለት ነው። Missing completely at random ይባላል የመጀመሪያው፣ ወይም MCAR ይባላል። ይህ MCAR የሚባለው the probability of data being missing is the same for all observations። የዚህ የ missing data የመከሰት እድሉ ለሁሉም እኩል ሲሆን ወይም common ሲሆን ምን ማለት ነው የሚለውን በኋላ በ example የማሳያችሁ ነው የሚሆነው። In this case, there is no relationship between the missing data and any other values observed or unobserved within the given data set. ብዙ አይነት variable ኦች ቢኖሩ የአንዱ variable የመጥፋት እድል ከአጠገቡ ካለው ወይም ቀጥሎ ከሚመጣው variable ጋር ግንኙነት የለውም ማለት ነው። ሁሉም variable ኦች እኩል data miss የማድረግ እድል ይኖራቸዋል።
ይህ ማለት እያንዳንዱ variable የመጥፋት እድሉ independently common ነው የሚሆነው ማለት ነው። MCAR የምንለው የ missing data አይነት ሊከሰት የሚችለው የሰው ስህተት ይህንን ሊፈጥር ይችላል። Human error ቅድም እንዳልነው data ውን ስንሞላ ወይም record ስናደርግ የምንሰራቸው ስህተቶች እኩል ናቸው ማለት ነው። ሁሉም variable ኦች እኩል የመጥፋት፣ የሁሉም respondent ኦች data እኩል የመጥፋት እድል አለው ማለት ነው። Or equipment failure፣ ለምሳሌ ፋይላችን corrupted ሆኖ በቫይረስ ቢጠፋ ለሁሉም respondent ኦች ይህ እድል ሊከሰት ይችላል። ወይም ደግሞ ለሁሉም variable ኦች በዚህ failure ምክንያት የሚከሰት የ data missing ሊኖር ይችላል። ወይም ደግሞ አንዳንድ sample ኦች ሊጠፉብን ይችላል። ወይም ለምሳሌ በ questionnaire ሰብስበን sample ካመጣን በኋላ የተወሰኑ questionnaire ኦች ሊጠፉብን ይችላሉ እና የመጥፋት እድል አላቸው፣ ዜሮ አይደለም። ቀጥሎ የሚመጣው ደግሞ missing at random የሚባለው ነው ወይም MAR ተብሎ ይጠራል። ይሄኛውን የ missing data አይነት ከቅድሙ የሚለየው ነገር አጠገቡ ካለው variable ጋር ሊስተያይ ይችላል ማለት ነው። አጠገቡ ካለው ወይም ቀጥሎ ከሚመጣው variable አንጻር አይተን የመጥፋት እድሉን ልንገምት እንችላለን ማለት ነው። ወይም data miss የመደረጉ እድል እኩል አይደለም። አስቀድመን ባየነው እኩል ነው። በዚህ case ግን እኩል አይደለም። የሆነ አካል ወይም የሆነ group የሆነ data የማጣት እድሉ ከፍ ያለ ይሆናል ማለት ነው። ለምሳሌ ጾታ አስቀምጥን፣ ጾታ አንድ variable ነው። ከዛ እድሜ ደግሞ ጠየቀን፣ እድሜ ሌላኛው variable ነው። እድሜ ላይ ስንሄድ missed የሆኑ value ዎች ወይም data ዎች ይኖራሉ። Missed የሆኑትን value ዎች ግን ስንፈትሻቸው gender ላይ female ነው ብለው የሞሉ ሰዎች እድሜያቸውን ያለመናገር እድሉ ከፍተኛ ሆኖ ልናገኘው እንችላለን። ወይም ሴቶች እድሜያቸውን መናገር ያለመፈለግ tendency በአንድ data set ውስጥ ልናገኝ እንችላለን ማለት ነው። በዚህ case ከጾታ ላይ ተነስተን የእድሜ ሁኔታን ወይም missing data የመከሰት እድሉን ልንገምት ስለምንችል ይሄ missing at random or MAR የሚባለው ከ missing completely at random ከሚለው ይለያል ማለት ነው። ሌላኛው missing not at random የሚለው ነው ወይም MNAR ብለን የምንጠራው ነው ማለት ነው። ይሄኛው missing not at random ብለን የምንጠራው የ missing value አይነት ባልተገለጸው data ላይ depended ይሆናል ማለት ነው። አስቀድመን በ MAR ላይ ያነሳነው የ missing data አይነት observed value ላይ depend ያደርጋል ብለናል። ወይም respondent ኦቻችን በመለሱት ምላሽ ላይ depend ያደርጋል ብለናል። በዚህ case ግን depend የሚያደርገው ባልተገለጸው ላይ ነው። በራሱ ባልተገለጸው ወይም missed በሆነው data ላይ depend ያደርጋል ማለት ነው። It can happen due to the reluctance of people in providing the required information. A specific group of people may not answer some questions in a survey. ሰዎች ያንን የጠየቅነውን ጥያቄ ወይም የ data አይነት መመለስ ስላልፈለጉ ብቻ የሚቀር ነው ማለት ነው። የተወሰኑ group ኦች ይህን ሊያደርጉ ይችላል። ለምሳሌ የ income level ኣቸው ዝቅተኛ የሆኑ ሰዎች ስለ income ኣቸው ስንጠይቃቸው መልስ ላይሰጡን ይችላሉ። በዚህ case መልስ ያላገኘነው ወይም missed የሆነው data depend የሚያደርገው missed በሆነው value ላይ ነው ወይም unobserved data ው ላይ ነው። ምን ማለት ነው? የ income ኣቸውን መጠን አልነገሩንም። ያልነገሩን ደግሞ income ኣቸው ዝቅተኛ ስለሆነ ነው። ስለዚህ ለመገመት unobserved data ውን ማወቅ መቻል አለብን እንጂ አጠገቡ ካለው variable ተነስተን ይህን ልናደርግ አንችልም ማለት ነው። ይህን ነገር በምሳሌ ለማስረዳት ለናሙና እንዲሆን ብዬ ወዳዘጋጀሁት data set እንሄዳለን። እዚህ ጋር እንደምታዩት ሶስት variable ያለው data set አለ ማለት ነው። ስለዚህ respondent ኦቻችንን respondent 1፣ respondent 2፣ respondent 3 ብለን እስከ 10 ድረስ ዘረዘርናቸው። ከዛ በኋላ ጾታቸውን ደግሞ ጠየቅን። ሁሉም data ውን ሰጥቶናል። We have no missing value in this variable። ወደ age ስንመጣ ግን ይኸው አልተመለሰም፣ missed ሆኗል። ባዶ ቦታ ነው የሆነው ማለት ነው። ይሄ ጭረት ጭረት ያለበት ቦታ missed value ነው ማለት ነው። Income ላይ ሁሉም ምላሽ አልሰጡንም። በዚህ data ላይ ተመስርቼ የቅድሙን ሶስት አይነት missing value ዎችን አሳያችኋለሁ ማለት ነው። የመጀመሪያው missing value ወይም missed completely at random ብለን ያነሳነው። ለምሳሌ income ያልተገለጸበት ምክንያት ምንድን ነው ብንል ምንም ነገር ማንሳት አንችልም። ለምን እንደጠፋ አናውቅም። ምንም ላይ depend አያደርግም። ጾታ ላይ ለምሳሌ depend አያደርግም። እድሜ ላይ depend አያደርግም። Income data ለሁሉም የለም። ሰዎቹ ሳይሞሉ ቀርተው ሊሆን ይችላል፣ ወይም ደግሞ እኛ data ውን ጥለን ሊሆን ይችላል። ሰዎቹ ያልሞሉበት ምክንያት ደግሞ ኮምፒውተራቸው stuck አድርጎ ሊሆን ይችላል፣ ወይም ሶፍትዌሩ fail አድርጎባቸው ሊሆን ይችላል።
Online questionnaire የምንጠቀም ከሆነ connection ጠፍቶባቸው ሊሆን ይችላል እያልን ብዙ ምክንያቶችን መዘርዘር እንችላለን። ነገር ግን income ያልተገለጸበት ምክንያት unobserved data ው ላይም እነዚህ observed በሆኑት data ዎች ላይም depend አያደርግም ማለት ነው። እንደዛ ሲሆን የመጀመሪያው የ missing data አይነት ይከሰታል ማለት ነው። ሁለተኛው የ data አይነት እዚሁ ማየት ትችላላችሁ። ለምሳሌ female የተባሉ ሰዎች age አልገለጹም። እዚህ ጋር female ሲሆን age አናገኝም፣ missed ይሆናል። Male male የሚለው ላይ ደግሞ data ውን እናገኛለን፣ የ age data። ይሄ እንግዲህ ሁለተኛው የ missing data አይነት ማለት ነው፣ ወይም missed at random የሚባለው ነው። ስለዚህ አንድ researcher እነዚህን የ age variable ኦች በሚያይበት ጊዜ የጎደሉ data ዎች አጠገቡ ካለው ሌላ variable ወይም ከጾታ ጋር ሊያያይዝ ይችላል ማለት ነው። ለምሳሌ female የሆኑት ምላሽ አልሰጡም፣ male የሆኑት ደግሞ ምላሽ ሰጥተዋል። ስለዚህ ሴቶች እድሜያቸውን መናገር አልፈለጉም ወደሚለው tend ሊያደርግ ወይም ወደዛ conclusion ሊደርስ ይችላል ማለት ነው። በዚህ ጊዜ ሁለተኛው የ missing data አይነት ይከሰታል ማለት ነው። ወደ ሶስተኛው የ missing አይነት ስንመጣ ለምሳሌ እዚህ ጋር የተወሰነ data እንሙላ። እንግዲህ እዚህ ጋር መመልከት እንደምትችሉት እዚህ income ላይ የጎደለው data ወይም miss የተደረገው data ከሌላው observation ጋር አይገናኝም ማለት ነው። ለምሳሌ እዚህ ጋር age የገለጹ ሰዎች income ኣቸውን ገልጸዋል። Age ኣቸውን ያልገለጹ ሰዎች income ኣቸውን ገልጸዋል። ሴት ሆኖ income ኣቸውን የገለጹን አሉ። እዚህ እንደሚታዩት እዚህ ጋር male ነው ነግሮናል። እዚህ male ሆኖ አልነገረንም። እዚህ female ሆና አልነገረችንም። እዚህ እድሜውን ያልነገረን income ኡንም አልነገረንም። ስለዚህ ለመገመት ያስቸግራል ማለት ነው። ምክንያቱም income ኣቸውን ያልነገሩን ሰዎች income ኣቸው ዝቅተኛ ስለሆነ ነው ያልነገሩን፣ ወይም ከፍተኛ ስለሆነም ሊሆን ይችላል። ምክንያቱ ግን ከዚህ ላይ ተነስተን፣ ከ age ተነስተን income ልንገምት የሚያስችለን ምክንያት አይኖርም ማለት ነው። ወይም ደግሞ ጾታን ተመልክተን እንደገና ወደ income መጥተን probability ውን የመገመት እድል አይኖረንም። በዚህ ጊዜ ሶስተኛው የ missing data አይነት ይከሰታል ማለት ነው። በመቀጠል የምንመለከተው missing data ለምን ያሳስበናል የሚለው ነው። በቻናሌ ላይ ገብታችሁ ስለ missing data አስረዳን ብላችሁ የጠየቃችሁን ሰዎች ይሄ ምክንያት ገብቷችሁ ነው ብዬ አምናለሁ። Missing data ይጎዳናል ማለት ነው። Biased የሆነ result ላይ ያደርሰናል። Sample size ኣችንን bias ያደርጋል። ያገኘነውን response ም bias ያደርጋል ማለት ነው። Your results may not be generalizable outside of your study because your data come from unrepresentative sample. አንድ variable የሚጎል ከሆነ ያንን variable analyze ስናደርግ መጨረሻ ላይ የምናገኘው ውጤት የሁሉንም sample ኦች አያካትትም። ከዚህ ላይ ተነስተን ስለ population ኑ መገመት አንችልም ማለት ነው። ምክንያቱ ደግሞ ጎደሎ ስለሚሆን ነው ማለት ነው። በመቀጠል missing data እንዳይከሰት እንዴት መከላከል እንችላለን ወደሚለው ነጥብ እንሸጋገራለን። አስቀድሜ እንዳልኳችሁ missing data የሚከሰትበት እድል ብዙ ነው። ምክንያቶቹም ብዙ ናቸው። አንደኛው attrition የምንለው ነው። Attrition ማለት respondent ኦቻችን data እየሞሉ ወይም questionnaire ኣችንን እየሞሉ እያሉ መሀል ላይ ትተው ሊወጡ ይችላሉ። Attrition የምንለው እሱ ነው ማለት ነው። ሌላው non response ነው። ፈልጎት መመለስ ሳይፈልጉ ቀርተው ላይመልሱ ይችላሉ ማለት ነው። ሌላው ደግሞ poorly designed research protocols፣ የ questionnaire ኣችን አዘገጃጀት ራሱ፣ የጥያቄ አዘገጃጀታችን ራሱ ምላሽ እንዳይሰጡ ሊያደርጋቸው ይችላል። ወይም ደግሞ የተሳሳተ ምላሽ እንዲሰጡን ሊያስገድዳቸው ይችላል። ያ የተሳሳተ ምላሽ በኋላ እኛ ጋር ሲመጣ valid ሳይሆን ሲቀር እኛ ራሳችን የምንተውበትና missed የሚሆንበት ሁኔታም ይከሰታል ማለት ነው። So when designing your study, it's good practice to make it easy for your participants to provide data. በተቻለን አቅም questionnaire ኦቻችንን በአግባቡ ዲዛይን በማድረግ የ data missed የመሆን እድል መቀነስ እንችላለን ማለት ነው። በጣም well designed የሆነ questionnaire እንዴት ማዘጋጀት ይቻላል የሚለውን አስቀድሜ ቪዲዮ ሰርቻለሁ። በመላኩ ማቴዎስ የ YouTube channel ውስጥ በመግባት research solution የሚል playlist በመክፈት ስለ questionnaire አዘገጃጀት ቪዲዮ መመልከት ትችላላችሁ ማለት ነው። Missing data እንዳይከሰት ማድረግ የምንችልባቸውን አንዳንድ ነጥቦችን እዚህ ላይ ማንሳት እፈልጋለሁ። አንደኛው minimize the amount of data collected። Data ሲበዛ ሰዎች ምላሽ ላይሰጡ ይችላሉ፣ ወይም ደግሞ ሊሰለቻቸው ይችላል፣ ጊዜ ላይኖራቸው ይችላል። ስለዚህ በተቻለን አቅም data ችንን መጠኑን minimize ማድረግ አለብን። ሰዎች እየወደዱ በአጭር ጊዜ ውስጥ እንዲመልሱ የሚያስችል ስትራቴጂ መከተል ያስፈልገናል ማለት ነው። ሌላኛው make data collection forms user friendly።
Data collection form ስናዘጋጅ፣ questionnaire ኡን ስናዘጋጅ ለ respondent ኦቻችን ምቹ ማድረግ መቻል አለብን። እየሳባቸው፣ attract እያደረጋቸው ሳይሰለቹ ምላሽ እንዲሰጡን ማድረግ እንችላለን ማለት ነው። አንዳንድ ጊዜ ረዥም ሰዓት የሚፈጅ data እንኳን በጣም user friendly በሆነ መንገድ ያዘጋጀነው questionnaire ከሆነ ሰዓቱን ሳያውቁት ምላሹን ሊሰጡን ይችላሉ ማለት ነው። ስለዚህ data collect የምናደርግበትን መንገድ በደንብ በጥንቃቄ መመልከት ያስፈልጋል። Questionnaire ስናዘጋጅ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላኛው after you have collected data, it's important to store them carefully። ቅድም እንዳነሳነው data በቫይረስ ሊጠፋ ይችላል። Device ኣችን fail ሊያደርግ ሊበላሽ ይችላል። ስለዚህ data ችንን ስናስቀምጥ በአግባቡ ማስቀመጥ መቻል አለብን። Backup ማስቀመጥ መቻል አለብን። በኮምፒውተር ላይ በማስቀመጣችን ብቻ እርግጠኞች መሆን የለብንም። Cloud account ኦችን መጠቀምና data ችንን እዛ ላይ store ማድረግ ወይም በተለያዩ device ኦች data ችንን መያዝ ያስፈልጋል ማለት ነው። በመቀጠል የምናየው how to deal with missing data። Prevent ሳናደርግ ቀርተን missing data ተከሰተብን ብለን ብናስብ ምን ማድረግ ነው የምንችለው የሚለውን ደግሞ አነሳለሁ ማለት ነው። ሶስት ወሳኝ ነገሮች ናቸው እዚህ ላይ የሚነሱት ወይም የመፍትሄ ሀሳቦች። አንደኛ accepting ነው፣ መቀበል ነው። ምንም ማድረግ የማንችል ከሆነ ተቀብለን ባለው data መስራት ነው ማለት ነው። ሁለተኛው ሪሙቪንግ ነው፣ ማስወገድ። ሙሉ data ውን ልናስወግድ እንችላለን ወይም ደግሞ አንድ variable ኡን ብቻ ልናስወግድ እንችላለን። ምን ማለት ነው የሚለውን ደግሞ በቀጣይ slide ላይ አነሳለሁ። ሌላው ደግሞ recreating the missing data፣ መሙላት፣ እኛ ራሳችን መሙላት። እንዴት አድርገን ነው የምንሞላው የምንመለከት ነው የሚሆነው። Acceptance የሚባለው you leave data as it is፣ እንዳለ መተው ማለት ነው። Delete ማድረግ ደግሞ just ማጥፋት ነው data ውን። Delete የምናደርግበት ሁለት አይነት መንገድ አለን። List wise deletion and pair wise deletion የሚባል አለ። ምን ማለት እንደሆነ እንመለከታለን። Imputation የሚባል ደግሞ አለ። You use other data to fill in the missing data። የጎደለውን data ለመሙላት impute ልናደርግ እንችላለን። እንዴት ነው ማድረግ የምንችለው? እሱ ራሱ አይነት አለው፣ ሁለት አይነት አለ፣ እንመለከታለን ማለት ነው። ለመጀመሪያው acceptance ነው። The most conservative option involves accepting your missing data። Data ውን እንዳለ መውሰድ ማለት ነው። Blank እንደሆነ ወስደን analyze ማድረግ እንችላለን፣ ምንም ሳንነካው ማለት ነው። በተለይ በቁጥር ትንሽ የሆነ sample ላይ የምትሰሩ ከሆነ፣ ሪሙቭ የምታደርጉ ከሆነ ወይም delete የምታደርጉ ከሆነ sample size ኣችሁ በጣም እያነሰባችሁ ይመጣል። Representative ሳይሆን ሲቀር ትቸገራላችሁ። ለዚህ ምክንያት ብላችሁ accept ታደርጋላችሁ ማለት ነው። NA ብላችሁ questionnaire ኣችሁ ላይ ልታስቀምጡ ትችላላችሁ ማለት ነው። በተለይ ሰዎች በራሳቸው ፍቃድ ምላሽ መስጠት ሳይፈልጉ ቀርተው data ችሁን miss የሚያደርጉ ከሆነ not applicable የሚል አማራጭ ልናስቀምጥላቸው እንችላለን። በዚህ ጊዜ ፈልገውት ነው ያልመለሱት ወደሚለው conclusion ለመድረስ ይረዳናል ማለት ነው። ሁለተኛው deletion ነው። Delete ስናደርግ ዩ ካን ሪሙቭ ሚሲንግ ዳታ ፍሮም አናሊሲስ ዩዚንግ list wise or pair wise deletion። List wise ብለን የምንለው አንድ ሰው ሳይመልስ ሲቀር ወይም አንድ respondent ሳይመልስ ሲቀር ሁሉንም variable ኦች ታጠፋላችሁ። ለምሳሌ እድሜ ያልነገራችሁን ሰው income ኡንም እንደገና ደግሞ ጾታውንም ጨምሮ ሁሉም variable ኦች እንዲጠፉ እናደርጋለን ማለት ነው። ለምሳሌ እዚህ ጋር መመልከት እንደምትችሉት ይሄኛው respondent age፣ income አልመለሰልንም። ስለዚህ ይሄኛውን ሙሉ በሙሉ delete አድርገን ማጥፋት ማለት ነው። ከዛም በኋላ sample size ኣችን ወደ 8 ነው የሚመጣው። ከ10 ወደ 8 ይመጣል። ይሄ list wise deletion የሚባለው ነው። List wise deletion method ስንጠቀም respondent ኡን ሙሉ በሙሉ ስለምናጠፋው ወይም ከ sample ኣችን ላይ ስለምንቀንሰው የ sample ቁጥራችን በጣም ዝቅ ሊልና representative ሳይሆን ሊቀር ይችላል። ይሄ side effect አለው። Data ውን የሰጡን ወይም በአግባቡ የሞሉልን ሰዎች ቁጥር በአግባቡ ካልሞሉት ወይም missed data ከሚበዛባቸው ሰዎች አንሰው ሲገኙ delete ማድረግ ነው የሚጠበቅብን ማለት ነው። በዚህ ጊዜ sample ኦቹን ማጥፋት አለብን። Sample ኦቹን ካጠፋን በኋላ sample ኣችን በጣም ዝቅ የሚል ከሆነና representative ሳይሆን የሚቀር ከሆነ ሙሉ ዳታውን ሪሙቭ ማድረግና data ውን እንደገና ለመሰብሰብ መሞከር ነው። ለምሳሌ 120 total sample አላችሁ ብለን እናስብ። 80ዎቹ data ችንን miss አድርገዋል። 40ዎቹ ብቻ ናቸው በአግባቡ የመለሱልን። ስለዚህ miss ያደረጉት miss ካላደረጉት ይበልጣሉ። ስለዚህ delete ማድረግ ነው። ምክንያቱም ምናልባት እነዚህ ምላሽ ካልሰጡት ሰዎች አብዛኞቹ ሴቶች ሊሆኑ ይችላሉ። አብዛኞቹ ሴቶች የሚሆኑ ከሆነ ወይም ሁሉም ሴቶች የሚሆኑ ከሆነ የወንዶች data ብቻ ነው የሚቀረን። ወንዶች ብቻ መሆናቸው ደግሞ representative እንዳይሆን ሊያደርገው ይችላል። በዚህ ጊዜ ሙሉ data ውን ጥለን ሌላ data ወደ መሰብሰብ ልንሄድ እንችላለን ማለት ነው። ሁለተኛው pairwise deletion የሚባለው ነው። Pairwise deletion ሙሉ respondent አናጠፋም።
ያንን የጠፋውን variable ብቻ ነው delete የምናደርገው ማለት ነው። ለምሳሌ age ላይ ምላሽ ሳይሰጡን የቀሩ ሰዎች ይኖራሉ። Income ኣቸውን ገልጸውልናል ወይም ደግሞ ጾታቸውን ገልጸውልናል። ስለዚህ age ጋር ብቻ መተን የነዛን ሰዎች blank cell እናጠፋለን ማለት ነው። ይሄ sample size ኣችን እንዳይቀንስ ይረዳናል። Representative እንደሆነ እንዲቀጥል ያደርጋል። ግን ለዛኛው specific variable affect ሊያደርግ ይችላል። Uneven የሆነ sample size ይኖረናል። ለምሳሌ ለ age 120 ሊኖረን ይችላል። ለ sex ደግሞ 200 ሊኖረን ይችላል። ወደ income ስንመጣ እንደዛው 60 ሊኖረን ይችላል። Uneven የሆነ sample size ይኖረናል ማለት ነው። ለምሳሌ correlation የምንሰራ ከሆነ ወይም frequency ወይም ሌላ ሌላ የምንሰራ ከሆነ በኋላ በ SPSS አሳያችኋለሁ። Missed የሆኑ value ዎች exclude ይደረጋሉ ወይም ይወገዱና full የሆኑ data ዎች ወይም በአግባቡ የተሞሉ data ዎች ብቻ ናቸው ወደ calculation የሚገቡት። ሌላው missed የሆነውን data manage ማድረግ የምንችልበት መንገድ imputation ይባላል። Imputation ማለት የጎደለውን data በራሳችን መሙላት ነው ብለናል። ሌላውን data በመጠቀም ወይም ሌሎች variable ኦችን በመጠቀም data ውን በራሳችን recreate ልናደርግ ወይም ፈጥረን ልንሞላ እንችላለን ማለት ነው። በጣም ቀላሉና common የሆነው የ imputation አይነት የጎደለውን data በ mean value፣ በ median ወይም በ mode መሙላት ነው። Mean value ማለት ሌሎቹ የመለሱትን ምላሽ average ወስደን miss በሆነው ሴል ውስጥ ልንሞላ እንችላለን ማለት ነው። የመጀመሪያው hot deck imputation ብለን የምንጠራው ነው። ወይም እናንተ በሰበሰባችሁት data ላይ ሌሎች variable ኦችን በመመልከት፣ ሌሎች respondent ኦች ምላሽ በመመልከት data ውን ማሟላት ትችላላችሁ ማለት ነው። ሌሎቹ respondent ኦች የመለሷቸው ምላሾች እንደ donor ሆኖ ያገለግሉናል። ከዛ ተነስተን mean ወይም mode ወይም median በመጠቀም ልንሞላው እንችላለን። ይሄ hot deck imputation ነው ብለን የምንጠራው። ሌላው cold deck imputation የሚባለው ነው። Cold deck imputation ማለት ቅድም እንዳነሳነው hot deck imputation ከራሳችን data ላይ ተነስተን አይደለም missed የሆነውን data calculate አድርገን የምንሞላው ወይም ገምተን የምንሞላው። በ cold deck imputation ጊዜ የራሳችን data አንጠቀምም፣ የሌሎች ሰዎችን data እንጠቀማለን ማለት ነው። ለምሳሌ እኛ research እየሰራን ያለነው ስለ HIV በሽታ ከሆነና እኛ በወሰድነው sample ሰዎች እድሜያቸውን መግለጽ ካልፈለጉ ሌላ ቦታ ስለ HIV ቫይረስ የተሰራ data እንፈልግና እዛ ጋር ያሉ sample ኦች እድሜያቸውን የገለጹበትን ሁኔታ አይተን missed የሆነውን part በሱ ልንሞላ እንችላለን ማለት ነው። ነገር ግን ይህን imputation approach ስንጠቀም በጣም ጥንቃቄ ማድረግ መቻል አለብን። የራሱ የሆነ ጠንካራና ደካማ ጎን አለው። ጠንካራና ደካማ ጎኑን አስተያይተን የተሻለውን እርምጃ መውሰድ ነው ያለብን ማለት ነው። ምክንያቱም ወደ reality approach ላያደርግ ይችላል፣ ወደ እውነተኛው value approach ላያደርግ ይችላል። በዚህ ጊዜ bias ሊያደርግ ይችላል። Advantage ኡ በልጦ ሲገኝ ብቻ ነው መጠቀም ያለብን ማለት ነው። በመቀጠልም missed data SPSS ውስጥ እንዴት ይገለጻል፣ missed data መኖሩ ራሱ እንዴት ይረጋገጣል፣ እንደገና ደግሞ እንዴት ይስተካከላል የሚለውን አነሳላችኋለሁ ማለት ነው። በ SPSS ውስጥ በዋናነት የሚታወቁት ሁለት አይነት missed data ዎች ወይም missed value ዎች ናቸው። አንደኛው system missing value ይባላል። ሁለተኛው ደግሞ user defined missing value የሚባለው ነው። ይህ ማለት ቅድም ያየናቸውን missed data አይነቶችን የሚቃወም ነው ማለት አይደለም። ያኛው general theory ነው። ይሄኛው ደግሞ ሶፍትዌሩ ላይ በብዛት የሚከሰቱት ሁለት አይነት የ data አይነቶች ናቸው miss ሊደረጉ የሚችሉት የሚለውን ለማሳየት ብቻ ነው። System missing value የምንለው data ውን እኛ ሳንሞላው ስንቀር በ human error ሊሆን ይችላል፣ በ device error ሊሆን ይችላል። በተለያዩ ምክንያቶች ምንም አይነት data ሳይገለጽ ሲቀር system missing value አድርጎ ይይዘዋል ማለት ነው። User defined የሚባለው ደግሞ missed የሆነውን value user ኡ ወይም researcher ኡ ራሱ data ውን በሚሞላበት ጊዜ ለሶፍትዌሩ ይነግረዋል። በዚያን ጊዜ user defined missing data ሆኖ ይቀመጣል ማለት ነው። እንግዲህ እዚህ ጋር የምትመለከቱት እኔ ለ example እንዲሆን ብዬ ያዘጋጀሁት ባለ 10 sample data set ነው ማለት ነው። እናንተ በመቶዎች በሚቆጠሩ ወይም በሺዎች የሚቆጠሩ sample ኦች ላይ research ልትሰሩና data ልትሰበስቡ ትችላላችሁ። Data ችሁን ወደ SPSS ካስገባችሁ በኋላ missed data ዎች ሊከሰቱ ይችላሉ ማለት ነው። Missed የሆኑትን data ዎች ደግሞ manually እንደዚህ ቆጥራችሁ ማግኘት ከባድ ይሆናል። በዚህ ጊዜ በሶፍትዌር በመታገዝ እንዴት missed የሆኑ data ዎችን ማግኘት ትችላላችሁ የሚለውን አሳያችኋለሁ። Even የተከሰቱት missed data ዎች user defined ናቸው ወይስ system missing ናቸው የሚለውንም መለየት ይቻላል። ይህን ለማድረግ analysis ውስጥ እንገባለን። እዚህ analyze የሚለው ላይ click ካደረግን በኋላ descriptive ላይ click እናደርጋለን። ከዛ frequency ላይ click እናደርጋለን። ለምሳሌ age እዚህ ጋር ካስገባን በኋላ okay ብንል እዚች ጋር ያሳየናል ማለት ነው። Frequency ውን ያሳየናል። Total ኡን ካሳየን በኋላ missed የሆነውን value እዚህ ጋር ያስቀምጣል ማለት ነው። Missed የሆነው 5 ነው። 50% ኡ missed ነው የሆነው ማለት ነው። Missing type ኡ ደግሞ system ነው። ምን ማለት እንደሆነ ቀጥዬ አሳያችኋለሁ። System missed value የሚባለው እዚህ ጋር ጭረት የተደረገባቸው ሴሎች በሙሉ system missed የሆኑ ናቸው ማለት ነው። System missed data ዎች ናቸው። User defined እዚህ ጋር አይታይም፣ የለም። Define ራሱ አላደረግኩም። እንዴት ነው define ማድረግ የሚቻለው የሚለውን ለማሳየት እዚህ variable view ውስጥ ነው የምንገባው። Variable view ላይ ለምሳሌ age ብንወስድ age ላይ እዚህ ጋር missing የሚል አለ። Missing የሚል column አለ። እዛ ጋር click አድርገን missed የሆነውን value ልንሞላ እንችላለን ማለት ነው። ይህን የምናደርገው በነገራችን ላይ የኛ sample ኦች ያልሞሉት data መኖሩን እርግጠኛ ስንሆን ነው። ወይም ከ questionnaire ወደ SPSS በምናስገባበት ጊዜ missed የሆኑ data ዎችን አስቀድመን አውቀን በምናስገባበት ጊዜ ሶፍትዌሩ missed የሆነውን እንዲረዳ፣ በራሱ እንዲረዳ ማድረግ እንችላለን ማለት ነው። ያን ለማድረግ እዚህ discrete የሚለው ላይ click እናደርጋለን። ከዛም በኋላ እዚህ የሆነ ቁጥር እንሰጠዋለን። በኋላ data view ላይ ገብተን ያንን ቁጥር በምንጽፍበት ጊዜ ሶፍትዌሩ missed የሆነ data መሆኑን ይረዳል ማለት ነው። ነገር ግን ጥንቃቄ ማድረግ ያለብን እዚህ ጋር የምናስቀምጠው ቁጥር sample ኦች ከሚመልሱት ጋር እንዳይመሳሰል መጠንቀቅ አለብን። ለምሳሌ 23 ብዬ የምጽፍ ከሆነ እኔ እዚህ ጋር ሌላ ደግሞ እድሜውን 23 ብሎ የሚነግረን ሰው ካለ system ኡ confused ይሆናል። የሌለ ቁጥር ማስገባት መቻል አለብን። ለምሳሌ 23 23 ሊሆን ይችላል። ወይም 1000 እድሜ የለም፣ ስለዚህ 1000 ብለን ልናስገባ እንችላለን። ወይም ብዙ ጊዜ ሰዎች ምን ይጠቀማሉ? የሆነ negative ቁጥር ይጠቀማሉ። -9 ሊሉ ይችላሉ። በዚህ ጊዜ -9 ብዬ data ላይ በሚሞላበት ጊዜ user defined የሆነ missed data እንደሆነ ይረዳል ማለት ነው። Okay እንበል ለምሳሌ። ከዛ ወደ data view እንሂድ። Data view ላይ እዚህ age ላይ ለምሳሌ -9፣ እዚህም ደግሞ -9 ብዬ ልሙላ። ከዛም በኋላ calculate አድርገን እንመልከት። Analyze፣ descriptive፣ ከዛ frequency reset ላርግና age ላስገባ እዚህ። ከዛም በኋላ okay ብዬ ብል እዚህ ጋር ሁለት አይነት missed data ታገኛላችሁ ማለት ነው፣ ወይም missed value ታገኛላችሁ። የመጀመሪያው -9 የሚለው ነው። ይሄ user defined missed value ነው፣ ሁለት ነው። ከዛም በኋላ የ system ኡ ደግሞ አለ፣ ሶስት ነው። System ኡ ምንም አይነት data ሳንሞላ ስንቀር የሚይዘው የ missed value አይነት ነው ማለት ነው። በመቀጠል ደግሞ SPSS ን በመጠቀም missed የሆነውን data እንዴት impute ልናደርግ፣ እንዴት ልንሞላ እንችላለን የሚለውን ነው የማሳያችሁ ማለት ነው። የጎደለውን data ለመሙላት transform የሚለው ውስጥ እንገባለን። ከዛም በኋላ replace missing value የሚል አለ። እዛ ላይ click እናደርጋለን። ከዛም በኋላ missed value፣ ከዛም በኋላ የትኛውን variable ነው መሙላት የምትፈልገው ብሎ ጠይቀኛል። Age ነው ለምሳሌ የሚፈልገው age ነው። Age ን ወደዚህ አስገባለሁ። ከዛም በኋላ እዚህ ጋር series mean ይላል። ከነዚህ ከተመለሱት ወይም ከ observed data ዎች ላይ mean value calculate አድርጎ ላልተሞሉት ደግሞ ያንን ይሞላል ማለት ነው። So series mean የሚል አለ። እዚህ ጋር ብዙ አማራጮች አሉ። ከነዚህ አማራጮች አንዱን ልትጠቀሙ ትችላላችሁ። Median አለ፣ mean አለ። እኔ በ mean ልስራና ላሳያችሁ። Okay ብዬ click አደርጋለሁ። ከዛም በኋላ calculate አድርጎልኛል። እችን output window ሲዘጋ እዚህ ጋር ተሟልቶ ነው የማገኘው ማለት ነው። እዚህ ጋር የምትመለከቱት 32.2 የዚህ mean value ነው ማለት ነው። የ observed data mean value ነው። ያንን ወስዶ እዚህ ጋር ይሞላል ማለት ነው። ይሄ -9 calculation ውስጥ አይገባም፣ ምክንያቱም ይህንን missed value እንደሆነ ቅድም define አድርጌ ስለመጣው ነው ማለት ነው። User defined የሆነ missed value እንዲሆን ያደርገዋል እንጂ calculation ውስጥ የማይገባ ቁጥር ነው። ስለዚህ system ኡ በራሱ calculate አድርጎ ሌላ column ፈጥሮልኛል ማለት ነው፣ ወይም ሌላ variable ፈጥሮልኛል። ስለዚህ በዚህ ሁኔታ SPSS ን በመጠቀም missed የሆነውን data መሙላት እንችላለን ማለት ነው። ይሄ imputation የምንለው system ነው። ውድ ተመልካቾች፣ ከዚህ ቪዲዮ ጠቃሚ ነገሮችን አግኝታችኋል ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ።